አልሄድኩም ህሊና።
ምን ባይወለድስ ምን ችግር አለው እንዴ? ይሞታል።
እሱን አምኖበት ነዋ። አይ ሰውየው አምኖበት መግባት አለበት። መጣ አልመጣ የራሱ ጉዳይ፣ አንቺ ትበልጭብኛለሽ የሚል እሱ ምርጫው መጀመሪያ የውሳኔ ሰው መሆን አለበት።
እንደዚህ አይነት ወንድ አለ እንዴ በምድራችን ላይ? ግን ኢትዮጵያ ውስጥ እንደዚህ አይነት ወንድ አለ? እንደዚህ አይነት ወንድ እኮ ሲጀመር ይኸውልህ ኢትዮጵያ ውስጥ ያለ ወንድ ምን አላት አግቢኝ እንጂ ላግባሽ የሚል ወንድ የለም።
ምን አይነት ወንድ?
አግቢኝ አግቢኝና ላግባሽ ይለያያል። By the way ሀብትሽ እ?
እኔ አሁን እሺ የትኛው ላይ ነው የምገባው? እሺ አግቢኝ ብል እኔ አሁን እኔ አሁን አግቢኝ ብል አግቢኝ።
አንተ አግቢኝ በላት፣ እኔ እንዲህ በላት፣ አንተ እኔ ላግባሽ No, no, no፣ እኔ ላግባሽ ነው የሚባለው እንጂ ሴት አግብታ እንዴት ሴት ራስ ትሆናለች? ሴት እኮ ራስ መሆን አትችልም።
አትሆንማ።
በቃ እሷ ካገባች ደግሞ ሀብትሽ፣ እሷ ካገባች ደግሞ ራስ ነው የምትሆነው፣ ግዴታ ነው።
አትሆንማ።
አንተ ካገባሃት ግን አንተ ነህ ራስ የምትሆነው። እሷ ደግሞ submit ታደርጋለች ለአንተ።
No.
ገብቶሃል?
አይ ምንድን ነው መሰለሽ፣ አይ እኔ ባልነቴማ ምን ግልጽ እኔ አሁን እዚህ ላይ አይቶ ሀብታሙ የባልነት position በህይወቷ
ሀብትሽ እሷ ካገባች አሰማህም።
በህይወቷ ፈርዳ
እሷ ካገባችህ
በህይወቷ ፈርዳ ነው። በህይወቷ ፈርዳ ነው። እሱም በህይወቷ ፈርዳ ነው። ተስፋ ነሽ፣ እንዴት ነሽ ተስፍዬ? ሰላም ነሽ? እስኪ ዛሬ እንኳን ክፈችው mute ኡን።
ጌታ ይመስገን። እንዴት ነህ? ሰላም ነው?
ደህና ነሽ ወይ? እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየህ። እንዴት ነው? What's up? ሁሉ ሰላም?
አለሁልሽ። እንዴት ነሽ? ደህና ነሽ? ከስንት ጊዜ ከስንት ጭቅጭቅና ጦርነት በኋላ
ዛሬ መጣ።
መጣሻ።
ምን ስላየች ነው ደፈር ያለችው? ደፋር እንኳን ስላየች ነው የደፈረችው።
እውነቷን ነው። እሷ ስለሆነች ነው እንጂ ሌላ ሰው ቢኖር ድፍረት አይኖረኝም ነበር። ወንዶች ቢሆኑ ነው።
አይ እኔ ቤት ውስጥ እኮ እኔ አሁን በክፍለ ጊዜ ነው የማዋራቸው። አንዳንድ ጊዜ እኮ ወንዶች እባካችሁን አንዴ ክፍለ ጊዜውን ልቀቁልን ውጡልን ብዬ ከእህቶች ጋር ብቻ አወራለሁ። እንዴት ነሽ ሊንዚ? ሰላም ብያለሁ። እና ወንዶች ሲሆኑ ደግሞ ሴቶቹን ለብቻ አውጥቼ በጣም ጭቅጭቅ ጦርነት ሲያስፈልግ ደግሞ ሴቶቹን በሙሉ አስወጣና ደግሞ ወንዶችን ብቻ አስገብቼ አንቺ ሊና አታጣይኝ።
Europe ከሆነች በቃ ተገባም ማለት ነው።
Europe ከሆነች በጣም ዋስትና ፈልጋለሁ። ለዛ ነው።
እየሰማች ነው።
ኧረ ተው፣ እኛማ አረብ ሀገር ነን አንፈልግም ብሏል እኮ። አረብ ሀገር ሴት አልፈልግም፣ በዛ ላይ የአማራ ክርስቲያን አልፈልግም ብሏል። እኔ ደግሞ አማራ ክርስቲያን ነኝ። እንዴት አድርጎ ያገባኛል? አይችለኝም።
አልችላትም።
ክርስቲያን እኮ ዘር የለውም። Only የክርስቶስ ዘር ነው። That's
እሱ ያለውን ነው እንግዲህ፣ ሀብትሽ ያለውን ነው።
መብቴን ነው እኔ የምጠቀመው። መብቴን እየተጠቀምኩበት ነው። አይ ዘኑ የማዳም ቅመም ለነደምረው ወደ ነደምረው ወደዛ የማዳም ቅመሞችን እኔ priority አሜሪካን ከዛ ለነደም priority ማዳም ቅመሞችን ለነደምረው እኔ አልለመደብኝም። እኔ የለመደብኝ ዘኑ
በግ ከነቁሟ ከነነፍሷ ለምዷል ሰውየው።
እሱ ወደ የማዳም ቅመሞችን ለነደምረው ምናምን እኔ ኢትዮጵያ ውስጥ ነቢ ነቢ ለሚጫወቱ እንዴት ነሽ ዘኑ?
ሰላም፣ እንዴት ናችሁ? ሰላም ናችሁ?
አሁን አንቺ እያለሽ እኔ አሁን ዛሬ ቁርጥ ሳልቆርጥ ወደ ጾም ምናምን ወደዛ ይገባ። ይሄ ነገር ትንሽ fair ነው።
በእውነት በእውነት።
አሁን ከዛሬ በኋላ ነዋ ሉካንዳ ቤት ይኑረው አይኑረው ምናምን የሚታወቀው ከዛሬ በኋላ ነው። ሳየው ግን አይመስለኝም። አሁን ለስራ የመጣሁበት ቦታ አይመስለኝም፣ የሚኖረው አይመስለኝም። እንዲሁ ሳሳየው ከተማው
ታዲያ ምን ችግር አለው? ምን ችግር አለው? አንዷን በግ ትገዛለህ፣ ቆራርጠህ ፍሪጅ ታስቀምጣለህ፣ እየጠበስክ ትበላለህ። ቀላል እኮ ነው።
ለምን እኔ ፍሪጅ አይደለም ያለሁት፣ እኔ ሆቴል ውስጥ ነው ያረፍኩት፣ ፔንሲዮን ነው ያረፍኩት።
ግዴታ
ለስራ ነው የመጣሁት።
ታዲያ ሆቴል ውስጥ እኮ Okay፣ ለስራ ነው የመጣከው።
የምን ፍሪጅ ነው?
ምን ስራ ጀመርክ? እስቲ እኛንም ሳባ አድርገና።
አይ፣ አንቺ ደግሞ ገና ችግር ታወሪያለሽ እንዴ?
ምንድን ነው?
በእናትሽ በቃ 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 ተስፋነሽ ይኸው መጀመሪያ ያልኩሽ ይሄን ነው። እኔ አረብ ሀገር ፈጽሞ ዕጣ ፈንታዬ አይደለም። ምንም ኮከቤም አይገጥምም ያልኩት ለዚህ ነው። አረብ ሀገር let's jump።
ኧረ እኛን አትናቅ እንዴ!
ተስፋነሽ
ለራሳችን እኛ ክብር አለን።
ተይ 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 ተይ። አይ አይ፣ ክብራችሁን እዛው እነ እንትና ጋር አውሩ። እኔ በቃ በቃኝ በቃኝ።
አለምዬ እንዴት ነሽ? ደህና ናችሁ? የተስፋ ነሽ? ሁላችሁም ሰላም ናችሁ? በጠዋት እኮ ነጀሰኝ።
ብር አስገቡልኝ። አዎ ዳኒ ጂ ትክክል ነው። አስገቡልኝ ብር። ምን የግድ ብር እኔ የምፈልገው እኮ ቸግሮኝ አይደለም ምናምን ድሃ ሆኜ አይደለም። በቃ ስለሚያስፈልገኝ ነው ብር እንጂ እኔ ድሃ ወይም ችግረኛ ምናምን ሆኜ አይደለም።
ኢንሻአላህ።
ግን ዛሬ ቁርጥ ካልበላው ቲክቶክ ያው እንግዲህ ለተወሰነ ቀናት አንገናኝም ቲክቶክ ላይ ማለት ነው። ቆይ ተስፋነሽ ታወሪኛለሽ አታወሪኝም? እስቲ ስለ personal life ሽ አውሪኝ።
አይ personal life ሚዲያ ላይ ይወራል እንዴ? ነውር አይደል እንዴ?
እሺ በቃ።
ቁጡም ነን ለምናደርገው ቆራጥ ነን። አይቆጭንም መልሶ ወይኔ።
አዎ አገልግሎት ቀይር ያለው
እ?
በጣም ተግደርድረሻል። የራስሽ ጉዳይ እንግዲህ ከዚህ በላይ እንግዲህ ሁሉም ነገር እኮ ልክ አለው ገደብም አለው። አንቺ ህሊና አገልግሎት ቀይረሃል አትበይ። ይሄም the part of my እንትን ነው my ministry, okay።
ነይ ኮኒ ነይ ግቢ እስቲ ነይ ግቢ። ምንድን ነው የፈለጉ የሰውዬ? ነይ ግቢ።
ኮኒ ነይ ግቢ። አይ ድምጿን መስማት ፈልጋለሁ ልክ እንደ ተስፋነሽ ግን
ኮኒ ድምጿ እኮ
Midnight ላይ ሲወጡ ስገባ መጣ መጣ መጣ፣ block አድርገው block አድርገው አባረው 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 ይላሉ።
ቀን ቀን ትተው ለልጅ ነው በቃ የሚያሳድዱት።
ኮኒ ካልገባሽ የአንቺ በ distance ሰላምሽን ማክሽ የአንቺን ሰላምታ እኔ አላስተናግድም። በ distance ግቢ ግቢና ሰላም በይን እና the spirit of leadership እኔ ላይ ስላለ ነው። ይሄ by the way እዚህ ቲክቶክ ላይ መጥቼ ብቻ አይደለም፣ ቲክቶክ ላይ መጥቼ ብቻ አይደለም፣ church ም ላይ እንደዛ ነኝ። ለወንጌል ስርጭት ለ church plantation ም ጫካ ገጠር ምናምንም ሲሄድም እንደዛው ነው።
ሀብትዬ ምንም
እግዚአብሔር አይሽ ለመሪነት ነው የጠራኝ እና ለመሪነት ነው የጠራኝ።
እኔ ሀብትሽ
ተስፉ ሰላም ነሽ? እንዴት ነሽ?
አለን።
እንዴት ነሽ? ደህና ነሽ?
እስቲ አሁን እስቲ አስበው እስቲ ተስፋነሽን እየደጋገምክ ሰላም ነሽ ሰላም ነሽ ትላታለህ። እኔና ዘንዱ የአረብ ሀገር ባሞች ከገባን ስንት ጊዜያችን?
አዎ ከረጅም ጊዜ በኋላ እናንተ የአረብ ሀገር ማዳሞች ያው ሁለት ሶስተኛ እንትን ናችኋ፣ ሶስተኛ ደረጃ ናችሁ፣ ደረጃ ሶስት ናችሁ እናንተ።
ኢትዮጵያዎቹስ?
አይ ተይ፣ እነሱ አይገቡም፣ ቁጥር ውስጥም አይገቡም።
ኢትዮጵያማ አያወራም። ኮኒ
እኔ ከኢትዮጵያ አላወራም።
እንደውም ቅርብ ያለው አይሻልህም እንዴ? እንዴት ልታገኘው?
አይ አንቺ ካልፈለግሽ ተይ እንጂ አቅጣጫዬን አታስቀይሪኝ። ተስፋ ነሽ ካልፈለግሽ መተው ትችያለሽ።
ሀብትሽ ሀብትሽ ኮኒ እኮ ኢትዮጵያ ናት።
Give you an idea.
አይ ኮኒን እኮ እኔ በእንትን ላይ ብቻ ነው ማያትና አውርታ ስለማታውቅ ረጅም ወር almost last year ጀምሮ ማለት ነው። እና በቅርብ ወራት ደግሞ በደንብ ነው እኔ ጋር የምትገባው። እኔ live ስገባ መታ ከታች አያታለሁ፣ ግን እንትን አይደለችም ማለት participate አታደርግም፣ participate አታደርግም። እና ምን ችግር አለው ማለት participate ብታደርግ እኮ ምንም እንትን አይደለም። የኔ page እንትን ነው። በዛ ላይ እንትኑ ሌላ ነገር አስመስሏታል filter ኡ። እንደሱም ጥሩ አይደለም። እኔ አሁን በ filter ላይ በጣም የምታምር ሴት በዚህ አንድ ሳምንት ውስጥ አይናፋር ነች። ለዛ ነው ባይ እንግዲህ በቃ ያው እንግዲህ አይናፋር የሚባል ባል ታገቢ እንደሆነ እናያለን።
እና በዚህ አንድ ሳምንት ውስጥ አግኝቻት እዚህ ላይ ያየኋት፣ በ filter ላይ ያየኋት ቁንጅና ሰማይ ከምድር የተለያየ ነው። ሰማይ ከምድር፣ እግዚኦ ብዬ ነው የወጣሁት። ምን አይነት ጉድ ነው? እውነቴን እኮ ነው። አለም አግኝቻት አዎ፣ ትልቅ ትልቅ ፕሮግራም ላይ ተገናኘን እና ያው ስልክ ጥርሷ ብቻ ነው የሚያስታውቀው።
አወካት ግን? አልጠፋችብህም? እሷ መሆኗ አልጠፋችብህም?
አንቺ ሆሲ፣ አንቺ ዙረታ ዛሬ መጣሻ ከየትም የትም ዞረሽ ዞረሽ ነይ ግቢ።
ስነ ስርዓት ያዝ።
ተቆጪ የሌለሽ ነይ ግቢ።
ሆሲ እንዳትናገራት።
ነይ ግቢ። እና ጥርሷ ብቻ ነው የሚገርምሽ። ጥርሷ እዚህ ላይ ያለው ጥርስና ያየኋት ያቺን እህት በአካል ያገኘኋት ጥርስ አንድ አይነት። በተረፈ ግን አረ ወይኔ ግን እንዴት ነው filter? አረ ተው፣ በ filter date አታርጉ ባካችሁ ሴቶች። አረ በኋላ ወንዶቹ እግዚአብሔርን ይጠሏችኋል።
እኔ በ filter አይደለሁም፣ በራሴ ነኝ አባቴ።
Me too. እኔ never filter አድርጌ አላውቅም።
ነይ እስቲ ትንሽ ተስፋነሽ ነይ ግቢ። ድምፅሽ ሲታይ ግን እንደ mature የሆነች ሴት ነው የምትመስዪው። እስቲ ነይ ግቢና በ filter፣ እውነቴን እኮ ነው፣ እግዚአብሔር ምስክሬ ነው እኮ የምላችሁ። ምንም ምንም አይገናኝም። እኔ ደነገጥኩኝ ራሴ። አራ ይሄ እንትን እንዴት ነው የሚያጭበረብረው ይሄ filter ቲክቶክ?
እንዳሰማህ ግን እንዳሰማህ
ምናምን ነው እንጂ picture ስታደርግ እኮ it's not filter ማን ያደርጋል ማለት ነው። እንጃ ሰው filter የሚያደርገው
ወይኔ! አረ live ላይ አይደለም፣ ፎቶውን እንትን አድርገው ያስቀምጣሉ። ፎቶቸውን ከእንትን ላይ screenshot ያደርጉና ያንን ሰርተው ያስቀምጣሉ።
I don't
አለማ አረ ተይ ተይ ኮኒ፣ እኔ እንደዚህ አይነት ነገርማ እንዲህ አይነት ቀላል። አሁን ነይ እሺ፣ ተስፋነሽ ነይ ግቢና ድምፅሽ ከመኝታ አልተነሳሽም?
አዎ።
ገና እንትን እያልሽ ነው።
ሌሊት ነው እኛ ጋር። I'm in my bed። ስለዚህ ሳይክ ነው የገባሁት። እኛ ጋር አሁን 5 ከምናምን።
5 ከምናምን አዎ። አይ እኛ ጋር እኔ ያለሁበት አካባቢ ግን ነግቷል። አሁን ሂውስተን ቴክሳስ already በቃ ነግቷል። እኛ ጋር ሂውስተን ቴክሳስ፣ አዎ ሂውስተን ነው ያለሁት።
ኧረ Okay.
ለምን ረብቶ
የት ነሽ አንቺ? የት ነሽ አንቺ? እስቲ ዝም በይ አለን። ይሄ እኮ ከአብሮ አደግ አትሰደድ ሰዓት ይሰድብሃል የሚባለው እኮ ይሄ ነው።
ተስፋ ነሽ እንዳትበይ፣ ዝም በይ። ሚዲያ ላይ ነው ያለሽው።
Thank you.
እኔን አይታ ነው የገባችው። እኔን አይታ ነው የገባችው። ቴስት ሳጣ ማየት አልፈልግም አባቴ።
ማ አንቺን አይታማ አይደለም የገባችው። ተስፋ እንዴ ቤተኛ ናት እንዴ! አይደለም ስርዓት ያዢ፣ ኧረ ስርዓት ያዢ።
እኔን አይታ ነው የገባችው። እኔን አይታ ነው የገባችው።
ኧረ ገበያ፣ ኧረ ገበያ፣ ኧረ ገበያ እንዴ!
አይደል ተስፋ እኔን አይተሽ ነው የገባችው።
ኧረ ተስፋነሽ ቤተኛ ናት፣ ቤተኛ ናት።
ድፍረት የሆነች እኔ ሚዲያ ገብቼ አላውቅም ታውቃለህ። አሚን ላይ
እንዴ ቆይ ስትገቢ እኔ ጋ ግን እሷን ብለሽ ነው እንዴ ቆይተሽ የለ እንዴ?
ስፒሮስን አስገባው። ስፒሮስን አስገባው።
እኔ ጋ ቤተኛ ሆነሽ አይደል እንዴ የምትገቢው?
Guest ላይ guest ላይ ግን እኔን ብላ ነው የገባችው።
ሁሌ አይደል
ላይ ገብቼ አላውቅም እንጂ እሱማ ሁሌ ነው የምመጣው።
Guest ላይ
ሳይክ ሁሌ ነው የምለው። Hi ሳልልህ እንኳን አላልፍም።
አታልፊም። እሱን እኮ ነው የምለው። እንዴ አለም እንዴ ተረ ኳስ በመሬት አለም ኳስ በመሬት እንዴ።
Guest ግን የመጀመሪያዋ ነው። Guest የመጀመሪያዋ አባቴ።
Guest የመጀመሪያዋ ነው።
Exactly እኔ የሚያልኩ ያለሁት እሱን ነው።
Guest የመጀመሪያዋ ነው።
ያ
ምንም ከእንትን ላይ እኮ በግድ ጣቷን ወስዶ እኮ guest ላይ ቀለበት የሚያደርግላት የለም። ምን አስፈራት?
ኮኒ
እንደ እንትና እንዳ ኮኒ፣ አረ ድምፅሽን ልስማ እስኪ። እንዴት ነሽ?
በልመና ሮ የኮኒ ድምፅ በልመና እኮ ነው።
እናንተ ግን ቆይ ቆይ፣ እናንተ ግን ልክ እንደማያውቀኝ ሰው ስትሆኑ ነው በጣም የገረመኝ።
ሀብቴ እኮ
ሀብትሽ ግን
እንዴ ኮኒ ከኔ ጋር አውርተሽ ታውቂያለሽ እንዴ? ሁሌ እንደጨቀጨኩሽ አይደል እንዴ ግቢ እያልኩሽ ሌላ page ላይ ነው የማገኝሽ እንጂ እኔ page ላይ እንደዚህ active
ያ ቤካ ቤት እንገናኛለን። እንደውም ልክ ልክ እየተነጋገርን ማለት ነው።
ቤካ ቤት ላይማ
ጨፍረን ቤካ ቤት ድረ ነው ደግሞ አላቀሽም ይላል።
እንጃ።
ኮኒ።
ይኸውልሽ በጣም ይሄ በጣም ነውር ነው። እውነት ተሰማኝ በጣም። በዛ ላይ ደግሞ ቆንጆ አይደለችም ምናምን ምናምን ትለኛለህ።
ኮኒ እንደ ቲክቶክ ሰዎች
ተሰማኝ በጣም።
ቆንጆ ነሽ ማለት ነው?
Memory መስለ ነው።
እ ምን አልሽኝ?
ቆንጆ ነሽ፣ ቆንጆ ነሽ እንዴ ኮኒ?
ወይ ፈጣሪ!
እንዴት ልመን?
ኧረ እግዚአብሔር ይመስገን ሙሉ አካል አለኝ፣ ጥሩ ጸባይ አለኝ ትላለህ።
እኔ እኔ ሙሉ አካል እኔ አሁን አካለ ጎዶሎ ነኝ እና አላፍርበትም። አካለ ጎዶሎ በመሆኔ። እንዴ መላጣ አይደለው እንዴ?
በጌታ ስም እሱ ከአካለ ጎዶሎ ተመደበ። የሚገርም ጊዜ ላይ ነን።
እንዴ አልሰማሽም? ቆይ እኮ
እና ታዲያ የኢትዮጵያ ሴት ሙሉ አካለ ጎዶሎ ነው በለኛ፣ ፀጉር የሌለው ሁላ።
ራስ እና አካለ ጎዶሎ ብርቅ ነው እንዴ?
እነሱ ዳሌ ምናምን ያሰሩት ናቸው።
ጥርስ ዳሌ አካለ ጎዶሎ ናቸው። ጥርስ አካለ ጎዶሎ ናቸው። ፀጉር አካለ ጎዶሎ ናቸው። ምን አካለ ጎዶሎ ያልሆነ ሴት ትንሽ አይደል የምታገኙ ወደ ገጠር ላይ ካልወጣሽ በስተቀር እንዴ?
ያ እሱ ግን አካለ ጎዶሎ ሆነው ሳይሆን አልበቃኝም ብለው ነው እንጂ እንትን አይደለም።
እኔ አይ አካለ ጎዶሎ ነው ተመዝግቧል እሱ። ምክንያቱም ከፍተኛ ወጪ ነው እያስወጣ ያለው። አካልሽ ሲጎል ነው ከፍተኛ ወጪ የምታወጪው።
እና
እኔ አሁን ለፀጉር አሁን 83,000 እኔ አሁን ካወጣው ከዚህ በላይ አካል ጎዶሎ ምን ልትይ ነው? 83,000 ጠየቅኩኝ። እንግዲህ
83 ሺህ ብር ነው በዚህ አጋጣሚ።
አዎ አይደለም፣ 123,000 ብር ነው ያሉን። እንደውም እኔና ጓደኛ ሄደን 123,000 ብር ነው ያሉን። ይሄኛው discount አድርጎ ነው፣ ሌላኛው እንትን ነው ክሊኒክ ነው ይሄኛው። ይሄ ሌላኛው ክሊኒክ ነው።
እኔ በጣም ውድ ይመስለኝ ነበር። በነገራችን ላይ በጣም ውድ ይመስለኝ
ትንሽ ነች እኮ፣ እዚህ ላይ ስታዩት ነው እኮ እኔ ትልቅ የሚመስለው እኮ ከሆነ የኔ እኮ በአካል ብታየኝ እኮ ትንሽዬ እኮ ናት።
ምንድን ነው ትንሽ እንዴ?
ይሄ ካሬው ይሄ መላጣው ካሬ በካሬ ነው አይደል ያሉት እንዴ? በካሬ እኮ ነው የሚለካው።
እና ሁሉ አስተክሏል። ምን ችግር አለው? ግን በነገራችን ላይ በእንትን የተከለከለ ነው አይደል? ፀጉር ማስተከል ምናምን።
በምን?
እንደ እግዚአብሔር ቃል ስታየው።
አይ ውበትን መንከባከቢያ ነው ይሄ እንዴ። እና ገጣጣ እንደ ገጠጡ እንዲህ ፒንሳ ጥርስ ፒንሳ እንደመሰሉ ታዲያ ይሄዱ እንዴ? አይ ማስተካከል እኮ ነው።
እሱ ያለው ነገር ቦታ ማስተካከል ሌላ ነው። ግን ወቅቱን ጠብቆ ለሚሄድ ሽበት፣ አሁን ለምሳሌ ወቅቱን ጠብቆ ለሚመጣ ሽበት።
እሱ እንዴ እኔ እኮ ገና እንዴ እኔ 30 ዓመት ሳልሞላ እኮ ነው ፀጉሬ እንትን ያደረገው እና እሱ ልክ አይደለም።
ሙቀት ሀገር ምናምን ሲሆን።
በረሃ ነን። አሁን brother አስተክሎ እንዴት እንደሚያምር አጠይቂኝ። አስተክሎ እዛ ውጭ አሜሪካን ያለው እንዴት እንደሚያምርበት በቃ እንትኑ መለሰው።
ያ ማለት በጣም ነው
የልጅነቱን እንትን መለሰው።
ያ በጣም ነው የሚመልሰው። በእርግጥ።
ስለዚህ አንዴ ደግሞ ከተተከለ ድጋሚ አይመለጥም። የወደድኩት ለዛ
ደገፍክ ነው ማለት ነው።
ምን ያሰሩትን?
ዳሌ ምናምን።
አዎ፣ ዳሌ። አዎ እንዴ ምን ነው ኩላሊት የሚቀየር የለንም። አይቻለው ምንድን ነው መጽሐፍ ቅዱስ ማትችሉት ያለው እኮ ቁመት ብቻ ነው። ቆርጦ መቀጠል የማይቻለው ቁመትን ብቻ ነው አትችሉም ያለው።
ማለት እንደዚህ ቁመታችን ሜትር ከምናምን የሚባለው።
አሁን ቁመት አጭር የሆኑ ሰዎች እጥረታቸውን በጣም ቢጠሉትም ምን ያደርጉታል? ረጅሞች ደግሞ ረጅምነታቸውን ቢጠሉት ምን ያደርጉታል? ማይችሉት ቁመትን ብቻ ነው በቃ።
አይ አጭሮች በጣም እነዚህ በጣም የገነኑ እነዚህ እንትኖች ሳይሆኑ አሁን ልክ ሜሲ እንዳሰራው አንዳንድ እንትኖች አሉ አይደል?
ከዛ ውጪ
በሕክምና ዘርፍ እኮ የሚወሰድ የሆነ ነገር አለ።
እሱ በሆርሞን አዎ፣ እነሱ ያው ሆርሞን ምናምን አሁንም አለ እኮ፣ አሁንም አለ በሆርሞን መስተካከል፣ ግን እንትን አይደለም።
ሆርሞን አስተካክለው
ይሄ ጾታ መቀየሩ ምናምን አይደለም። የጾታ መቀየሩ ምናምን ሳይሆን የሚታገዙ አሉ። ዛሬም እኮ ሞልቷል። አሁን ብዙ እኮ የሚታገዙ ኢትዮጵያ ውስጥም አሉ። አቅም ስላጣ ነው እንጂ መንግስት ብዙ እኮ እንዳይቀነጭሩ ብዙ እኮ የሚረዱ እንትኖችን መንግስት ያደርጋል፣ መቀንጨር እንዳይመጣ እና እንደሱ አይነት ነገሮች ይሰራሉ። ማይፈቀዱ ነገሮች ያው ጾታ መቀየር እሱ totally የእግዚአብሔርን እንትን አለመቀበል ነው። ከዛ ውጪ ቁመት ነው ማትችው፣ ቁመት በቃ አይቻልም። ከዛ ውጪ ግን ፀጉር ቢሆን ውበትን መጠበቂያ ነው። ጥርስ ቢሆን ፀጉር መጠበቂያ ነው።
ቅንድብ ቢሰራ ቅንድብም አሁን ቅንድብ ነጣ ያለውን በ permanent አለ አይደለ የሚሰራው ለ3 ዓመት ለምናምን የሚባለው፣ እነሱ ችግር የለውም እያልከኝ ነው እንዴ?
አይ፣ ውበትን መጠበቁ ላይ እኔ ችግር የለብኝም። ምንም መጽሐፍ ቅዱስ ውበትን በመጠበቅ ዙሪያ ላይ negative የሆነ እንትን implication የለውም። ቅድም እንደነገርኩሽ ነው። በግልጽ ያስቀመጣቸው ነገሮች እኮ አሉ። ጾታ መቀየር አትችይም። ያው እንደ ሮሜ ምዕራፍ 1 አይነት ምንድን ነው እንትን ተጥለሽ ወይም ተላልፈሽ ተሰተሽ ካልሆነ፣ ለማይረባ አእምሮ ተላልፈሽ ተሰተሽ ካልሆነ በስተቀር ቁመትን አትችይም። ከዛ ውጪ ግን ለአእምሮ የሚመች ግን መሆን አለበት። ለአእምሮ የሚመች አሁን ለአእምሮ የሚመችና የማይመቸውን መለየት ነው አሁን ትልቁ ክፍተት። ምንድን ነው? አሁን ቅድም እንዳልሽው የሱፍ እቺ ሱፍ የምትባለው እንትን አለች አይደለ? ምን በላት ዘይት አይተሻታል? እንትኗ ላይ የሆነ ፀጉሯን እንዲህ ያለ እኮ ነው። ልክ እዚህ ቅንድባቸው ላይ እንዲህ አድርገው እሱ ለአእምሮም አይመችም፣ እሱ ይደብራል። እንደገና በየቦታው እንትን የሚያደርጉ ሰዎች እየበሱ እየበሱ እሱ አይመችም ለአእምሮ። በየቦታው እየበሱ እየበሱ tattoo በየቦታው ወንዱም ሴት tattoo እሱ ለአእምሮ አይመችም። ለአእምሮ የማይመቹ ነገሮች አሉ። አለባበስ ለአእምሮ የማይመች አለባበስ አለ። የሌሊት ልብስሽን በተለይ ሴት ልጅ ሌሊት እዛ አልጋዋ ላይ የምተኛበትን በዛ ወርቅ በዛ ጥርሷ እንደዛ ዘግናኝ ነበረ ጥርሷ አይደል እንዴ? ስታስቀይረው ግን እኔ ልቤ እንዴት ረፍ ስላለ ምን ነው ድሮ በኖረ ኖሮ አልኩ። አሁን የድሮዎቿን ቪዲዮ ስታይና አሁን ያለችበት ቪዲዮ ስታይ ምን ይሰማት ይሆናል? ሌላኛው ደግሞ እኔ ያው የእግር ኳስ ባለሙያ ስለሆንኩኝ ሮናልዲኖ ጎቾ የሚባል የብራዚል ተጫዋች አለ። የእሱም ጥርሱ ያስፈራ ነበር። በቃ ከንፈሩ ችሎታ አይገጥመውም ጥርሱ። አሁን ግን ተሰርቶለት እንዴት እንደሚያምር አንቺ ነሽ እርፍ የምትይው እርክት የምትይው አንቺ ነሽ። ስለዚህ እንዲህ አንቺንም ጭምር ጥያቄ ውስጥ የማይከት የማይረብሽ ለአእምሮ የሚመቹ ነገሮችን እነዛን ውበቶችን ትጠብቂያለሽ። እና ሴቶች ጋር ነው አሁን የተቸገርነው። ሴቶች ቅንድባቸው በቃ የተበላሸ ነው፣ የተበሳሳው ነገር የበዛ ነው።
አሁን ውበት ብለህ ካልክ እውነት እናውራ ከተባለ አሁን ለምሳሌ ቅድም እንደዚህ የተንጨባረረ ቅንድብ ያልክ፣ ቅንድብ ሳይሆን eyelash፣ ይሄ የአይን ቅንድብ ማለት ነው።
Eyelash፣ eyelash, yeah.
እሱ አሁን እሱን የለመደ ሰው መልክና ልክ እሱን ሲያነሱት ያለ መልክ በጣም ነው የሚለያየው። እና አሁን ለምሳሌ እሱ ውበት አለው፣ ቢሰራ አብዛኛዋ ሴት ታምራለች። የበዛ ማድረጋቸውና በጣም የገነነ ሲሆን አያምርም እንጂ ግን extra መጨመሩ eyelash ኡ ማለት ነው። እንደገና ደግሞ ዳሌ ማሰራቱ፣ የዳሌ ማሰራቱ intention ኑ ማለት ፍላጎታቸው ምንድን ነው ነው? አሁን ዳሌ አሰርታ ወንድ ልጅን ለማማለል ነው ወይስ ውበቴ ብላ ምንም ችግር የለውም እያልክ ነው አንተ? አሁን እኮ እየደገፍካቸው ነው እነዚህ አይነቶቹን።
ለእኛ ነው እኮ ያው የምትጋጋጠው ለእኛው ነው እኮ። ምን እኔ አሁን ለምሳሌ ቀጭን ሴት የኔ favorite እንትን አይደለችም። አሁን ቀጭን ይሄ አንድ ቁጥር የምትመስል ሴት የኔ ተመራጭ እንትን አይደለችም። ትንሽ እዛ አካባቢ ላይ እንትን ቢኖራት shape ቢኖራት ደስ ይለኛል። ካልቻልኩኝ እኔ እሱን ባሰራላት ለራሴው ነው፣ ቢሰራ ለራሴው ነው እና እንትን አይደለም። እኔ ወጪ ለማውጣት ከወሰንኩኝ እሱ መጥፎ አይደለም።
የምርህን ነው? ችግር የለውም እያልክ ነው?
እሷ በጤንነቷ ላይ ችግር ማያመጣ ከሆነ አይ እኔ አሁን እኮ የኔ እንትን ነው የምነግርሽ፣ የኔን ምርጫ እኮ ነው የምነግርሽ። ለጤንነቷ ላይ ችግር የሚያመጣ በምን እንትኑ ነው scientific እንትኑን ነው የምፈልገው፣ evidence ኡን ነው የምፈልገው። እና አሁን እዚህ ላይ ገብቼ ሀብትሽ ዳሌ ይሰራ ብሏል፣ ምንም ችግር ይሰሩ፣ ብር ካለሽ ሀብትሽ ብሏል ብላ ከሄዳ ካሰራ ተሰራ። ሌላም ነገር ላይ ለምን አይሰሙኝም?
ያ መሰናክል እንዳይኮን ብዬ ነው።
እቺ ላይ እቺን ብቻ ቢሰሙኝ።
ምክንያቱም አንተ ቃል አሁን ለምሳሌ ካወቀው ያ ለይተው እንዳይሰሙክ ነው ስጋቴም ገባ።
ይህችን ብቻ ለምን መርጦ ይሰሙኛል? እኔ
ይችን ለብቻ ያዳምጡና okay ችግር የለው ማለት ነው ብሎ ስስ ልብ ያለው ሰው ስላለ ያንን ነገር ሊተገብር ይችላል። አንዳንዴ ብዙሃኑ ምንድን ነው የሚከተለው ነው። አንዳንዱ የሰው ሀሳብ ሁሉ ልክ ነው እያለ የሰው ሀሳብ የሚከተል አለ። አንዳንዱ ደግሞ በራሱ ሀሳብ የሚሄዳል። እና አንዳንዴ ያው ሚዲያ ላይ ሲሆን እና እንደዚህ አይነት ቦታ ላይ እንደ ፍላጎታችን እኮ የሰው ልጅ ፍላጎት አያልቅም። ሁሉም ውብ ሆኖ መገኘት ይፈልጋል። አእምሮ መታየት ይፈልጋል። አሁን ቅድም ያልከው filter ተጠቅማ ፎቶ የፖሰተችው ልጅ የእሷም ፍላጎቷ ነው። እኔም ልክ እንደዚህ እንዳልከኝ ማለት ነው። እና የየሰው ፍላጎት እንትን ስለሚል እኔ አላውቅም፣ ብቻ ትንሽ እንደ እምነት ትንሽ ይከብዳል ብዬ
በጣም በጣም ሰማይና ምድር ነው ልዩነቱ። አሁን የ filter ሰማይና ምድር ነው። ግን ምንድን ነው እኔ እያልኩ ያለሁት discussion የሀሳብ ነፃነት መከበር አለበት። Discuss ማድረግ እኮ ነው ከእህቶች ጋር። እኛም ሴቶች እህቶች አሉና በስጋ እህቶች አሉኝ። እኔም ሁለት ከዛም በላይ እህቶች አሉኝ። ስለዚህ ምንድን ነው መወያየት ጥሩ ነው፣ መነጋገር ጥሩ ነው። ይሄ ነገር በተለይ ደግሞ እንደ ክርስቲያን በጣም ነፃነት ሊኖራቸው ይገባል። ማንም ምንም አያገባውም የሚባል ነገር የለም። በክርስትና circle ውስጥ ማንም ምንም አያገባውም፣ እኔ እንደፈለኩ እኔ እንደመረጥኩ የሚባል ነገር የለም። አካል ላይ ነው ያለ ነው። አካል ላይ እስካለን ድረስ ማንም ተነስቶ የግሉ no no፣ ይሄ ልክ አይደለም። ስለዚህ ምንድን ነው መወያየት ጥሩ ነው፣ መነጋገር ጥሩ ነው። አሁን ላይ ነገሮች ከመስመር እየወጡ ስለሆነ እሱ መታረም አለበት ብዬ አስባለሁ። Matter of indifference፣ አሁን theology school ስንማር major የሚባሉ ነገር እና matter indifference የሚባሉ ነገሮች አሉ። Major ኡ you have to በቃ መጠበቅ አለብሽ፣ መታዘዝ አለብሽ። No option, no option ነው። Matter of indifference የሚባሉት ግን እንትን ናቸው። ባህል ይወስነዋል፣ አስተዳደግ፣ ኢኮኖሚ፣ ብስለቱ የሚወስናቸው ነገሮች አሉ። ግን በሌላው ላይ ችግር የማይፈጥሩ ችግር የማያመጡ ነገሮች ማለት ነው። ከነዛ ውስጥ አንዱ ይሄ ነው፣ አለባበስ ነው፣ ውበትን አጠባበቅ ነው፣ አመጋገብ ነው። እነዚህ matter of indifference ናቸው። ጳውሎስም ይሄን ነገር ሲናገር አይተሻል። አትክልት ወንድሜን የሚያሰናክል ከሆነ if ነው የሚያሰናክል ከሆነ፣ ካልሆነ it's okay። የሚያሰናክሉ ቦታዎች አሉ። አመጋገብ ራሱ እኛ እናንተ ስለማታውቁ ይሆናል። አሁን ወደ ሶማሌ ክልል ምናምን ስንሄድ በጣም የምንጠነቀቃቸው እነሱ የማይመገቧቸው ነገሮች አሉ። ተጠንቅቀን የምንመገባቸው ነገሮች አሉ። ስለዚህ እነዚህን ነገሮች ለይቶ ማወቅ ነው። ይሄ ደግሞ ብስለትን ይፈልጋል፣ ብስለትን ይፈልጋል። ጥሩ የበሰለ ሰውም ደግሞ የሚያገለግልበት የሚያስተምርበት እንደ ምሳሌ የሚታይበት አካባቢዎች በጣም ወሳኝ ናቸው። እንዴ እኔ እኮ ኮኒ ሙሉ ወንጌል እኮ እስከ መቼ መሰለሽ? እስከ 90ዎቹ መጀመሪያ ድረስ፣ እስከ 90ዎቹ መጀመሪያ ድረስ እንዴ ጋብቻ እኮ ከሰርግ ውጭ አይፈቀድም ነበር። ሰርግ ካልደገስሽ ጋብቻ እኮ አይፈቀድም ነበር። በራሳችን church ማለት ነው። እንደ አጠቃላይ ሙሉ ወንጌል ይብዛም ይነስም ሰርግ መደገስ አለበት። ያው 2 ዓመት ጠብቀሽ ማለት ነው የእጮኝነት ጊዜ። ያ ወቅቱ የሚያስገድድበት ሁኔታ ነበረ። ዛሬስ በ3 ወር ውስጥ እኮ ታገቢያለሽ። በ3 ወር። እነዚህ matter of indifference ናቸው። እንዲህ መደረግ አለበት you have to, you should ምናምን ተብሎ የተቀመጡ obligational የሆኑ እንትኖች አሉ። ምታሻሽያቸው update የምታደርጊያቸው ነገሮች ናቸው። ያ ብቻ አይደለም። እኛ ሙሉ ወንጌል በነበርን ጊዜ ወንድና ሴት እኮ አብሮ አይቀመጥም ነበር። ወንድ ለብቻ ሴት ለብቻ ነበር እኮ የሚቀመጠው። አሁንም መካነ ኢየሱስ ውስጥ እንደዛ አይነት ስርዓት አለ እኮ። Church ስትገቢ ወንድ ለብቻ እንዲህ how አየሽ፣ እንዴ ሊሆን ይችላል? ባል ከሚስቱ ተለይቶ እንዴት ይቀመጣል? ስለዚህ ብዙ የሚስተካከሉ ነገሮች አሉ። የእግዚአብሔር ቃል written የሆኑ ህጎች አይደሉም። አመጋገብም እንደዛው። በቃ የምትፈልግሽን ብፌ ለምን መጣ? ብፌ እኮ የመጣበት ምክንያት የሚመችሽን ነገር መርጠሽ እንድታነሺ ነው አይደል እንዴ? ዶሮ የሚፈልግ ዶሮ ያነሳል፣ ጥብስ የሚፈልግ ጥብስ ያነሳል፣ አትክልት የሚፈልግ አትክልት ያነሳል እንጂ የኛ ሀገር ምንድን ነው የሚደረገው? እንደ ሲኖ ትራክ አይደል እንዴ አንድ ሰው ከምሮ ከብፌ ቦታ ላይ ተሸክሞ ይዞ የሚሄደው እንጂ selective እኮ ተመጋቢ አይደለም ያለው።
ጥቂቶች ነን እንደምታውቂው፣ selective ተመጋቢዎች ጥቂቶች ነን። እንዳናረጅ ጤንነታችን እንዲጠበቅ ምንፈልጋትን ነገር ብቻ። እኔ አሁን ምግብ ደርድረሽ ብትሰጪኝ አልበላም። መጀመሪያ ቅድሚያ የሚሄደው ዶሮ ቦታ ነው የሚሄደው። የዶሮ እንትን አነሳለሁ ስጋ። ከዛስ አሳ ካለ አሳ ጋር ነው የሚሄደው። ከዛ አትክልት ነው ማነሳው። አየሽ፣ ሌላው ግን እንደ ከምሮ ምናምን በቃ ለአመት የሚወስድ ነው የሚመስለው አስቤዛ። ግን አላማው የብፌ ዓላማ እሱ አይደለም። ልክ እንደዚህ አመጋገብ ላይ እንትን እናደርጋለን። እና እኔ አሁን እንዳልኩሽ ነው ዳሌ የምወዳት ልጅ እንድትሳቀቅብኝ አልፈልግም። ማለት እየዞርኩ shape shape እያልኩ እንድትሳቀቅብኝ አልፈልግም። ጉዳት ማያመጣ ከሆነና ካፒታላችን አስተማማኝ ከሆነ፣ በቃ እሷን miss ማድረግ ማልፈልግ ከሆነ ብታደርግልኝ ደስ ይለኛል። ምክንያቱም ምንም ከእንትን ጋር የሚገናኝ ስላልሆነ።
እንዴ እሱ እንዲያውም ከጤና ጋር ይያያዛል።
ምን side effect አለ ወይስ ምንድን ነው? ጥሩነቱ ነው ወይስ?
በጣም መጥፎ ነው እንጂ በጣም ልትሞት ሁሉ እኮ ትችላለህ surgery ሲደረግ።
እዚህ ጋር ተሰርታ ዳሌ ጋር ተሰርታ ትሞታለች። አራት አስፈራሪያቸው ተይ፣ አራት አስፈራሪያቸው።
ኧረ በስመ አብ፣ በጣም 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 እንደ silicone እኮ ነው የሚያስገቡበት። ስለዚህ ያ ማለት በጣም dangerous አደጋ አደጋ የሚባለው እንዲያውም ከሁሉም ነገር የባሰ።
እና ምን ታዲያ ምንድን ነው guarantee ያቸው ሄደው የሚያሰሩት ሴቶች ይሄን አያውቁም?
እንዲያውም አሁን አሁን ይኸውልህ አሁን አሁን ምን መጥቷል መሰለህ፣ እንትን ነው የሚያሰሩ ሰዎች ይሄ በመርፌ መልክ እና ውስጥ የሚቀበር አለ አሉ እና ካሰሩ በኋላ በየጊዜው treatment አላቸው መሰለኝ። አንደኛ ደም ስራቸው ስር የሆነ አንዳንድ ችግሮች fail ካረገ በየጊዜው የሆነ የሆነ ችግር እንዳለው ነው እየተነገረ ያለው። አሁን ደግሞ ሰምተህ ከሆነ ደግሞ በቀልድም በምንም ኩላሊታቸውን እየዘረፏቸው ነው ቱርክ ሄደው የተሰሩ ሴቶች እየተባለ ነው። የሚገርምህ
ጭራሽ
ለ surgery፣ አዎ፣ ለ surgery ው ራሳቸውን በሳቱበት ኩላሊታቸውን እየዘረፏቸው ነው የሚል ቀልድ መሰል ግን ሊሆን ይችላል ብዬ እንድጠራጠር ያደረገኝ ነገር አለና አንዳንዴ አተርፍ ብለህ ውበት ብለህ ጤናህንም ህይወትንም እስከ ማጣት ያሉት ነገሮች ስላሉ by the way የዚህ አይመከርም። በጣም ጡትም የሚያሰሩ ቂጥም የሚያሰሩ ሰዎች እንደው search አድርገህ ከነበረ አብዛኞቹ የሆነ side effect አለው በጣም ማለት ነው እና አይመከርም።
እያደረጉ ሁሉ የሞቱ ሰዎች ሁሉ አሉ። Very
እንግዲህ ከታች ያላችሁ ሴቶች እየሰማችሁ ነው። እንግዲህ ዳሌ ይህን ያክል እኔ አላቅም። Actually እኔ በዚህ ልክ እኔ እንግዲህ ራሳቸውን የሚጠሉ ሴቶች ካሉ እንግዲህ ኃላፊነቱን እነሱ ነው የሚወስዱት። የጡቱም ቢሆን በቃ ልጅ ወልደሽ ካጠባሽ፣ እኔ እንግዲህ ካጠባልሽ እና ወተት ከወጣ ብዙ መጨነቅ ያለብሽ አይመስለኝም። እና ዘኑ ለምን ዝም ትያለሽ ግን? ዘኑ ምንድን ነው ችግርሽ? ዝም ያልሽበት ምክንያት አይመለከተኝም ነው ምንድን ነው?
ዘኑ ለምንድን ነው ዝም ያለችው ግን? ማለት ይሄ እኔ አሁን ከአዲስ አበባ አዲስ አበባ ትቼ ወጥቻለሁ።
አንድ የ5 ደቂቃ።
እንኳንም ወጣው። እኔ ባይ ዝም ብዬ ላይ እንደዚህ አይነት ነገር ስለምናገር ከብዙ ሰዎች ጋር ልጣላ እችላለሁ እና ግን አሁን ላይ በጣም በዝቷል። ይሄ artificial እንትኑ በጣም በዝቷል። በጣም በጣም በዝቷል። እንዴት እንደሚደረግ እኔ አላውቅም። እኔ እንዴት እንደሚደረግ አላውቅም። ኮኒ ምንድን ነው የውበት ሳሎን አለሽ እንዴ? Beauty salon ነው ምንድን ነው የአንቺ ቢዝነስ?
እንዴት እንዲህ ልትል ቻልክ ነው በመጀመሪያ ደረጃ?
እንዴ?
አንተ ነገረኛ ነህ በጣም።
Target ኡን መታው ማለት ነው። Target ኡን መታው ማለት ነው።
እንዴ! በእርግጥም ነው ማለት እዚህ ጋር በጣም ተቀባብተሻል እያልከኝ ነው። መልዕክቱ እሱ ነው የደረሰኝ።
አይ ሊሆን ይችላል። እኛ ጋር አሁን እኔ ቦረና ከሄድኩ በኋላ ያየሁት ነገር አይቻለሁኝ። ማለት ፊት የሚያቀላ የሚቀቡትን ነገር እኔ ስወጣ አስራ ምናምን ዓመት ወደዚህ ወደ መሀል ስመጣ አልነበረም እንደዚህ አይነት ነገር። አሁን ከሄድኩ ከዚህ ከአንድ ዓመት ጀምሮ ግን እንትን ያደርጋሉ። ዮያ ኦብስኔ ኦሊን በራራዩ እንትን ይቀቡታል። እኔ በቃ ደነገጥኩኝ። ምንድን ነው ምናምን አለ። ምን ስል በዚህ በኬንያ በኩል እኮ የሚገባ ነው አሉኝ። ምንድን ነው እንደዚህ ምናምን በቃ ያቀላል። እና በኋላ ላይ ግን ያው color ኣቸውን እያበላሸባቸው ቆይተው አየሁኝ እና እየመከርኳቸው ነው ተው እያልኩኝ። ይሄ ሰርግ ላይ የሆነ celebrate ሲደረግ የሆነ ምናምን የተለየ እንትን ለመምሰል እየመጡ በዛው ያምርብሻል እኮ ብትቀጥይ ያምርብሻል እኮ ቆንጆ ነሻል እየተባሉ ፊታቸው እየተበላሸ አይቻለሁኝ። ድሮ የእኛ ሶማሌዎች ታውቃላችሁ የሚቀቡት የሆነ እርድ ምናምን በጥብጠው የሆነ የሆነ ነገር አድርገው ነበር የከተማውን ልጅ ሶማሌው ሙሉ የሚቀባባ የነበረው። አሁን ደግሞ በኬንያ በኩል ይሄ መጥቷል፣ ይሄ መጥቷል። እና at least እንደዚህ እየወጣችሁ ግን ብታወሩ ጥሩ ነው። በራሳችሁ ኮኒ በራሳችሁ ትልልቅ page እየከፈታችሁ እንደዚህ ሰብሰብ እያላችሁ ግን ብታወሩ ጥሩ አይደለ? በኋላ ላይ GoFundMe ምናምን እየተባለ ገንዘብ ከመሰብሰብ ገንዘብ ከመለመን እነዛ ሰዎች ለማሳከም እነዛም ሰዎች አፍረው ተከናንበው ምናምን ተሸማቀው ከሚሄዱ ግንዛቤ መስጠቱ በየ page ኦቻችሁ ላይ አይሻልም? እኔ ብዙ page ላይ ስታወሩ የምሰማው ምንም ማለት ያላገቡት ማለት ነው የምሰማው በቃ ሁሉም እንትን ነው በቃ የሚንከባከበኝ ስልክ የሚደውልልኝ ምናምን እንዲህ አይነት ባል ነው የምፈልገው፣ እኔ ቁጭ ብዬ መብላት ነው በቃ እንትን ነው ማድረግ የምፈልገው፣ ልጆች ማሳደግ ነው የምፈልገው ምናምን በቃ እሱ ነው። እኔ አንዳንድ page ላይ ልፍ ስል እግረ መንገዴን እያየው እየሰማሁ የምሄደው እና ይሄ ግን at least ጥሩ ይመስለኛል ጤንነት እስከ ህይወት ድረስ ስለሚደርስ። እና ተስፋነሽ ምን ትያለሽ በዚህ ጉዳይ ላይ? አንቺስ ምንድን ነው የጤና ባለሙያ ነሽ ወይስ accountant ነሽ?
በዛ መስላለሁ። አይ በዛ አላለፍኩም። ኧረ ወደዛስ አላለፍኩም።
ነው እንዴ? Okay።
በዛ አላለፍኩም።
አይ ገብታችሁ ብትመክሯቸው ጥሩ ነው። አሁን መሀል አካባቢ ላይ ሰርግ አሁን ፕሮግራም መታደም ሁሉ እኛ እኔ አላውቅም የሌሎችን ግን እኔ እስኪያስጠላኝ ደርሻለሁ። የጴንጤ ሰርግ መታደም በቃ የሚሆኑት ነገር ለብሰው የሚመጡት ነገር የሚሆኑት ነገር ምንም በቃ እንዳልኩሽ ቅድም ለአእምሮ እንኳን ምንም በቃ ሰላም የሚሰጥ አይደለም።
ለምን?
እውነቴን ነው የምላችሁ።
ሰርጉ ላይ ነው የምትለው ወይስ church?
ሰርግ ላይ church ላይማ ጥለሽ ትሄጃለሽ እኮ ከ church ምን ያገናኝሻል? ወጥተሽ ትሄጃለሽ። ሰርግ ግን ረጅም ሰዓት አብረሽ የማሳለፍ ያው የደስታ ምናምን ምናምን ስለሆነ እኔ ምን ያፈዙኛል፣ ይደብረኛል እንጂ ይደብሩኛል። እኔ ምን ራቁቷን ጥላ ቂጧን ጥላ መታ እኔ ምን ሴት ምን ትደብረኛለች እንጂ ምን ያፈዙኛል ብለሽ ነው ምን ግን አሁን ላይ በጣም እያስጠላ መጣ። የክርስቲያን ሰርግ ራሱ እኔ ምን እንደሚመስል እኔ አላውቅም። ጡታቸው ውጭ ነው፣ ምናቸው ውጭ ነው የሚያደርጉት።
ይቅርታ አድርግልኝ። ወንዶች አሁን አንተ ይህንን ታወራለህ፣ ግን አብዛኛው ወንድ ቤት ውስጥ ሚስቱን ትቶ ነው እንደነሱ አይነት ሴቶችን ፍለጋ ቤቱን እየፈታ ያለው። ምክንያቱም ወንድ ልጅ ባየው ነገር ነው የሚሳበው እና church ን በለው ሰርግን ቦታ በለው አሁንማ normal ነው። መንገድም ላይ እንደፈለክ ልታገኝ ትችላለች፣ ቂጧን ጥላ የሄደች ሴት ማለት ነው። እኔ ግን የሚያበሳጨኝ አሁን ብዙዎቹ ያወሩታል እንጂ እየኖሩት አይደለም። ብዙ ሰው እንደዚህ ስርዓት ያጣች ሴት አልወድም፣ ቀሚስ ለብሳ ተከናንባ ምናምን ይሉሃል። ግን እየሰሩ ያሉትና እየሆኑት ያለው ግን በተቃራኒ ነው። ምክንያቱም የሚወዱት የሆነ ልባቸው የሚሳበው እና ልባቸው እየኮበለለ ያለው በእንደዛች አይነት ሴት ስለሆነ ማለት ነው። ቅድም አንተ አንድ ሀሳብ ሰጥተሃል። ራሷን ብትጠብቅ ብታምር ያው ደስ እንደምትል በትንሽም ቢሆን ሀሳብህን ገልጻል። እና ዝርክርክ ብላ ቤት ስር ረጅም ቀሚስ ለብሳ መንገድ ላይ ብትሄድ ሽፍንፍን ምናምን የምትለዋን ጸባይኛ ናት ተብሎ ስለሚታሰብ እሷን ለትዳር ይሉና ግን ልባቸው ውጪ ነው ያለው። ስለዚህ ይሄ ብዙም አያስኬድም። እኔ እንደውም ሰርግ ላይ እንደፈለጉ ይሁኑ አያገባኝም። Church ላይ ግን church ላይ በጣም ስነ ስርዓት ያጣ አለባበስ እጅግ በጣም የመጣበቅ አይነት ነገር ኖሮ ቅርጽን አውጥቶ ወንድ ልጅን አይደለም ሴትን ልጅን የሚያሳስት አይነት ሁኔታ ማለት እንዲህ አይተህ ምን ሆና ነው ብለህ የምትደነግጥባት ቅርጽ ደግሞ በጣም የሚያምር ቅርጽ ኖሯት ያንን ቅርጽ አጉልታ ስታሳይ ወንዶቹም አይደለም ሴቷ ራሱ ስታምር ልትል ትችላለች። ሴቷ ትሳብባታለች ማለት ጾታዊ ፍለጋም ባይሆን አድናቆት ላይ ትሄዳለች። ወንድ ደግሞ በጣም ነው ልቡ የሚሸፍተው። ስለዚህ ሴት ወንዱ ምን እንደሚፈልግ ሴቷ ስላወቀች ሴቷ እንደፈለገች ነው ራሷን እየጣለች ያለችው። ስለዚህ ብዙም እኔ አያሳምነኝም። እንደዚህ አይነቷ ስርዓት አላት እንደዚች አይነቷ ምናምን ይባላል። ግን እንደዛ ብሎ የሚናገረው አካል ራሱ cross check ብታደርገው ያችኛዋ ላይ ነው ልቡ የሚሸፍተው። ምክንያቱም አይኑ ነው በቃ እሱ እንትን ማለት የሚጀምረው መጀመሪያ ማለት ነው። ከዛ ነው ወደ ልቡ አድርጎ ሌላ ነገር ስር የሚገባው። ስለዚህ ሴቱም እንደዚህ ቢያብድ ራሱን ተቀዶ surgery እስከ መሰራት ድረስ የሄደው ምንድን ነው ወይ ባሌ ላለማጣት ብላ ወይ ደግሞ ወንዶች የሚፈልጉት ይሄ ነው ብላ ስለምታስብ ይመስለኛል።
አይ እሱማ ይኖራል እኮ፣ ቅድምም ብያለሁ እኮ። እኔ አሁን ብፈልግ I don't know፣ እኔ እንግዲህ እኔ እዛ ውስጥ እንኳን መግባት አልፈልግም። Anyway ግን ምንድን ነው በምንም መልኩ ቢሆን ማለት ነው፣ በምንም መልኩ ቢሆን ራቁትነት ቅድም ብያለሁኝ። እኔ ወደ ክርስቲያን circle እኛን ሁላችንም የሚያስማማን የሚገዛን የሁላችንም አለቃ ባለስልጣን የሆነው መጽሐፍ ቅዱስ ነው ብያለሁ። Matter of indifference ላይ ምንም ችግር የለውም በሚባሉ ነገሮች ላይ ሄዶ ሄዶ ችግር አለው የሚል ነገር ላይ ከደረስን የሚዳኘን መጽሐፍ ቅዱስ ነው ብያለሁ። It's okay ችግር የለውም በምንላቸው ነገሮች ላይ ከቦታ ቦታ ስለሚለያይ ማለት ነው። አሁን ወደ መሀል ከተማዎች ስንመጣ ነው እያልኩ ያለሁት። ወደ መሀል ከተማዎች ስንመጣ እኔ ሰርግ ላይ በቃ መታደም እስኪያስጠላኝ ድረስ ደርሻለሁ። ይሄ ዛሬ አይደለም፣ አሁን እየባሰበት መጣ እንጂ ዛሬ አይደለም። በቃ እያስጠላኝ መጥቷል። እኔ ደግሞ እንደሌላው አይደለም፣ ታዝቤ ዝም ምል አይነት ተፈጥሮ አይደለም ያለኝ። እናገራለሁ እናገራለሁ። የመጣሽበትን ቦታ አታውቂም ወይ? ይሄ እኮ የሌሊት ልብስሽ ነው። የሌሊት ልብስ ደግሞ ወይ ለባልሽ ነው የሚለበሰው ወይ ለአልጋሽ ነው የሚለበሰው። ምንም እንትን ህሊናን የሚያቆሽሽ ነገር ስለሆነ ማለት ነው። በተረፈ ግን እንዳልሽው ነው፣ እስማማለሁ። እኔም ቤት ውስጥ ሚስቱን ቱታ አስለብሶ ሂጃብ አስለብሶ ቤት ውስጥ ደጅ ላይ ቄጥቄጥ የሚያይ ጡት የሚያይ አይኑ እንትን በቃ እስኪፈዝ ድረስ ሌላን ሴት ገላ ሲገረብብ የሚውል ይሄ ደግሞ በሽበሽ ዛሬ ባሰው ምኑ ነው የባሰው? በባለትዳር አይደል እንዴ? በባለትዳር አይደል እንዴ? ትዳር አለኝ በሚለው አይደል እንዴ ባሰው? እኔስ ወጥቼ እዚህ ላይ fight ማድረገው አብዛኛዎቹ ትዳር ያላቸው አይደል እንዴ? እኮ ይሄ እኮ ግልጽ እኮ ነው፣ ግልጽ እኮ ነው። ሰሞኑንም ከሰዎች ጋር ስናወራ ነበር። ምንድን ነው ችግሩ ማለት ነው? ችግሩ ምንድን ነው? እኔ ትዕግስት ማጣት ነው እያልኩ ስናገር ነበር። እኔ ራሴንም ሳይ የትዕግስት እንትኔ ቀንሷል። እና የብዙዎቻችን ችግር የትዕግስት ማነስ፣ የትዕግስት ማጣት እያልኩ ነበር ስናገር የነበረው እኔ ራሴን ታዝቤ ማለት ነው። በጣም ቀላል የሆነን ነገር መታገስ እያቃተኝ ማለት ነው። ምን ነካኝ? ራሴን እየጠየቁ እንዴ ምን ነካኝ? እኔ እኮ ሀብትሽ እንደዚህ አልነበርኩም። እንዴት ይሄ እኮ የምልበት እንዴ ራሴ የምታዘብበት በራሴ የማፍርበት ነገር አንዱ የትዕግስት level ኤ መውረዱን ሳይ ነው። ባለትዳር እኔ እኮ ማውቃቸው አሉ ምን የመሳሰሉ፣ በእውነት እኮ ምን የመሳሰሉ ሚስቶችን ቤት አስቀምጠው የሆቴል ቤት አስተናጋጅ የሚያባርሩ እኮ ባሎችን አውቃለሁ። እኔ የመንግስት ባለስልጣናትን ባለሀብቶችን አውቃለሁ። ምን የመሰለች ሚስት ሌላው ሰው የሚመኛት ሚላት የሚያደንቃትን ሚስት ቤት ቁጭ አድርጎ ተማሪ የሚያሳድዱ አውቃለሁ። የዩኒቨርሲቲ ተማሪ፣ የኮሌጅ ተማሪ፣ የቡና ቤት፣ የሆቴል ቤት፣ የካፌ የምናምን waiter አስተናጋጆች የሚያሳድዱ ወንዶች አውቃለሁ። ይሄን ምን ልለው እችላለሁ? ምንድን ነው የምለው? ይሄንን ምንድን ነው በምን ቃላት ነው ይሄንን explain ላደርገው የሚችለው? ይኸው እኮ እዚህ የእኛ አማኞችን አንዱ እኮ እኔ በቃ የምናደድበት ፀጉሬ የምነጭበት እኮ ይሄ እኮ ነው። ስለዚህ እዚህ ጋር እሱን እኔ እንዴት ምንድን ነው የምናደርገው? ኬንያ ውስጥ አይታችኋል አይደለ? ኬንያ ውስጥ እኮ ለሴተኛ አዳሪዎች እንትን ሲሉ ነበር አይደል እንዴ? የፓርላማ ወንዶች ሴተኛ አዳሪዎች ጋር እንዳይሄዱ ለሴተኛ አዳሪዎች ሚስቶቻቸው ገንዘብ ከፍለው ሲመጡ እናንተ ጋር የሚበሏቸው ባሎቻቸው፣ ይኸው እሱ የሚከፍልሽን ብር እኔ ከፍልሻለሁ፣ እኔ እሰጥሻለሁ፣ እምቢ በያቸው፣ እምቢ በሏቸው፣ በቃ ሲመጡ ባሎቻችን። ስለዚህ ምንድን ነው እኔ እያልኩ ያለሁት በወንዱ ይብሳል። አዎ በጣም በዚህ ጉዳይ ላይ በወንዱ ነው የሚብሰው። የተልከሰከሰው ወንዱ፣ የሚርመጠመጠው ወንዱ ነው። ይኸው እያየን እኮ ነው። አማኝ እኔ አማኙ እንዲህ ከዘቀጠ ነው እያልኩ ያለሁት። አሕዛብን መናገር እንዴት ምን ሞራል አለን? አሕዛብን አማኝ ነን የምን የእግዚአብሔር ጸጋ በውስጣችን አለ የምንል፣ እግዚአብሔርን መፍራት እኛ ውስጥ አለ የምንል ሰዎች፣ እኔ እኮ ቤተክርስቲያን ውስጥ እኮ ብዙ ዓመት እኮ ሳገለግል ቆይቻለሁ። ብዙ case ኦች እኮ ይመጣሉ። ብዙ case ኦች፣ ብዙ case ኦች። አሁን ደግሞ ብሶበታል። እነዚህ የግል church የሚባሉ ሱቅ፣ እነዚህ የንግድ ቤቶች ከመጡ በኋላ ደግሞ ያው አብሬ አገልግዬ አይቼል እንዴ እጅግ በጣም ነውር፣ እጅግ በጣም የሚያሳፍር ነገር በብዛት የምናይበት ሆኗል። አስቡ፣ ይሄ የሚጠጣውማ አስቡት፣ በምን አቅሙ ይችላል? የሚጠጣ እየጠጣ በምን አቅሙ፣ እየቃመ በምን አቅሙ፣ እያጨሰ በምን አቅሙ ይችላል? ያኛው እየጸለየ አቅቶት ይሄኛው በምን አቅሙ ይችላል? ስለዚህ ኮኔ እኔም አላቅም እንትኑን፣ ግን እኔ በራሴ ላይ የታዘብኩት ምንድን ነው? ትዕግስት ማጣቴ፣ ትዕግስት ማጣቴ በጣም ታዝቤያለሁ። እንዲህ ሀብትሽ
ምንድን ነው ትዕግስት ማጣት ማለት?
ማለት የሆነ ለግጭት የሚዳርጉ ነገሮች ሲነሱ፣ ለጠብ የሚዳርጉ ነገሮች ሲነሱ ያንን ነገር tolerate የማድረግ ነገር እኔ አጥቼ አይቻለሁ፣ ወርዶብኝ አይቻለሁ። አሁን ከጥቂት ዓመታቶች ወደዚህ እንትን ብሎብኝ አይቻለሁ። በዚህ 10 ዓመት ምናምን ወደዚህ ራሴን ታዝቤያለሁ፣ ራሴን ታዝቤያለሁ።
ያ ጥሩ ነው እኮ። ማለት አሁን አንተ ራስህን እኔ ትዕግስት አጥቻለሁ ወደሚል ሀሳብ ከመጣክ ነገሩን በደንብ ለማጤን ቅርብ ነህ ማለት ነው። አንዳንዴ የራስን ባህሪ እኮ አለማወቅ ነው ትንሽ ችግር እያመጣ ያለው። ምክንያቱም እኔ እንዴት ነው ቶሎ መናደድ የጀመርኩት ብለህ ካሰብክ እንደምትናደድ አውቃል፣ ቶሎ እንደምትናደድ ማለት ነው። ስለዚህ እነዚህ ያናደዱ ሰዎች ትዕግስት ያሳጡ አናደው ነው አለባበሳቸው ወይስ እነሱን በማየት እኔም ተረብሻለሁ እያልክ ነው? አሁን ሰው ላይረዳክ ስለሚችል ትዕግስት አጣው ስትል
አይ መረበሹማ እኔ ጋም አለ። ግን ምንድን ነው መረበሹማ እኔ ጋም አለ። ምን ፈልጋ ነው እንደዚህ ሆና የወጣችው? ምንድን ነው የሚለው ነገር እኔ ጋም አለ። ግን ምንድን ነው እኔ እያልኩ ያለው እነሱን ወደዚህ ገፍቶ ያወጣቸው ነገር ምንድን ነው? ምን ሊያገኙበት ነው የወጡት? እንዲህ ወደዚህ ደረጃ ምንድን ነው ገፍቶ ይዟቸው የወጣው? ምንድን ነው እነሱን ወደዚህ ነገር ውስጥ እንዲገቡ ያደረጋቸው ነገር? ይሄንን እኔ እንትን አላገኘሁለትም፣ ማለት ምላሽ አላገኘሁለትም። ለእኔ እዛ ውስጥ ስለሌለው ከእነሱ ግን መስማት አልቻልኩ። ምንድን ነው ጥሩ ቆንጆ ሚስት ይዞ ሌላ ቦታ ሄዶ የሚደፋ የሚከባለልበት ምክንያት ምንድን ነው? ቤት ውስጥ በሚፈጠር ግጭት፣ ቤት ውስጥ በሚፈጠር አንዳንድ ነገር ትዕግስት ማጣት ነው። ትዕግስት ማጣት ነው። አንዳንድ ነገር tolerate ለማድረግ ለመታገስ ቶሎ ብሎ እሷን በሌላ ነገር መጠርጠር፣ እሷን በሌላ ነገር መፈረጅ ውስጥ ገብቶ ነው እሱም ሮጦ እዛ ሄዶ የሚልከሰከሰው የሚርመጠመጠው። እሷስ ደግሞ በዚህ ባሌ ይደሰታል ብላ፣ እጮኛዬ ጓደኛ ይደሰታል ብላ ነው ራቁቷን የምትወጣው አደባባይ ላይ። እውነት ያ ሰው ነገ ያገባታል፣ ይሄን ነው የፈለገው ብላ ነው የመጣችው።
ይሄ ትንሽ ጥናት ይፈልጋል። ምንድን ነው need ኣቸው፣ ፍላጎታቸው ምንድን ነው የሚለው ነገር ጥናት የሚፈልግ አይመስልሽም ኮኒ?
ማለት እሱን ነው እኮ የምልህ። አሁን እሱ ነው ሰውም ግራ የገባው፣ ራሳቸውም ግራ የተጋቡበት ማለት ነው። ምንድን ነው የፈለጉት? አንዳንዴ ሰው ስላደረገም የሚያደርጉ ሰዎች ይኖራሉ። በቃ ውበት ነው፣ ደስ ስለሚል እኔም ደስ ይለኛል፣ ስትታይ ስለምታምር ላደርግ እችላለሁ ብላ ልታደርግ ትችላለች አንድ ሴት። ግን የሚያመጣው ነገር ምንድን ነው ነው በደንብ ስታስተውለው ያቺ ሴት ዳሌዋን አሰራች፣ እዛ church ላይ ሆና ደግሞ በጣም የሚያስጠላኝ ነገር church ላይ የፉክክር እንትን ሆኗል። አንዱ አንዱ ያደረገውን ነገር ይተያያሉ። ጥፍሯ በጣም ተውበው ነው የሚመጡት። አዎ እግዚአብሔር ቤት ስትሄድ ማማር መዋብ አለብህ፣ እሱ ፊት ነው የምትቀርበው በሚል ከሰውም ጋር ስለምትገናኝ ጥሩ ነገር ልትለብስ ትችላለህ። ግን በጣም የገነነ አሁን የሰው ኑሮ ላይና ታች ነው ያለው። በጣም ልዩነት አለው። መሀል ላይ እንኳን ያለ ሰው የለም። ወይ ላይ የወጣ ነው ወይ ደግሞ በጣም የወረደ ነው። ስለዚህ ያችኛዋ ሴት እንደዛ ተሽቀርቅራ ሁሉ ነገር invest አርጋ ራሷ ላይ የምትመጣዋ ሴት አንዳንዴ ማምለክ ሁሉ ያቅታል። Church ላይ የምታየው ነገር የሚገራርም አይነት ሁኔታ ሽቷቸው ምናቸውን ስታይ፣ ሚስኪኗ ደግሞ አብዛኛው ያው ጌታን ሊጠይቅ በህብረት ሆኜ ልለምን ብሎ ስለሚሄድ ችግር ላይ ያለ ወይ የታመመ ወይ ደግሞ economically ም ችግር ኖሮ ምናምን ልትጠይቅ ትሄዳለህ። በዛ ሰዓት እነዛን ስታይ በጣም ሀሳብን ስርቅርቅ የሚያደርጉት እና ትንሽ ስነስርዓት አጥቷል። እዛ ያሉት አለባበሶች ያሉት ሁኔታዎች ምናምን ትኩረታቸው ምንድን ነው የፈለጉት ብለህ ስታስብ በጣም ነው እኔ ስለታዘብኩኝ ነው የምነግርህ። እና ግን አንድ ሰው በራሱ ግን ውብ ሆኖ ቆንጆ ሆኖ ያንን ጠብቆ ሄደ ማለት ግን ከዚህ ጋር ሊገናኝ አይችልም። በእርግጥ።
አዎ፣ እኛም እንግዲህ wife material ብለን ካስቀመጥናቸው መመዘኛዎች ውስጥ አንዱ ይሄ ነው። Wife material ናት ወይ? Wife material ናት። ይሄንን በደንብ ነው እንትን የምናደርጋቸውና ለባለጌ በር የማይከፍት ማለት ነው። ለባለጌ በር የማይከፍት wife material ያ quality ላይዋ ላይ ይታይባታል ከምንለው ነገር ውስጥ አንዱ ለሰዎች መጨነቅ ነው። ለሰዎች መጨነቅ መቻል አለብሽ። ለተመልካቾችሽ መጨነቅ መቻል አለብሽ። ይሄ ነገር ተመልካቾቼን ምን ያደርጋል? ያሰናክላል፣ ያስቀይማል፣ ያስከፋል። ይሄ አንዱ በቃ ለትዳር የምትሆን ሴት አንዱ መገለጫዋ ነው። አሁን እሱን ነው እያጣን ያለ ነው። ለዚህ እኮ ነው ዛሬ single mom እንዳየሽው አገሩን በሙሉ የሞላው single mom፣ አገር ምድሩን የሞላው single mom። ዛሬም እጮኝነት ላይ መተማመን ጠፍቶ ክህደት የበዛበት ምክንያት ይሄ ነው። ያሰናክላል ወይ፣ ያስከፋል ወይ፣ ያስቀይማል ወይ፣ ያስደስታል አያስደስትም የሚለውን ነገር በደንብ ሚዛን ውስጥ አለመክተት። እውነቴን ነው የምልሽ። የህሊና እረፍትም ያመጣል። ደስ ይላል። ይሄ ማለት እንድትጨናነቂ ማድረግ አይደለም። እንዴ በጣም የሚያማምሩ እኮ አለባበሶች አሉ። በጣም የሚያማምሩ የሚማርኩ እኮ አለባበሶች አሉ። የግድ ቂጥሽን ጥለሽ ካልሄድሽ፣ የውስጥ እንትንሽን ሙታታ እንትንሽን እስኪያሳይ ድረስ ጡትሽን እምብርትሽን፣ ይሄ እኮ እንትን ነው የጋለሞታነት እንጂ እኔ እናገራለሁ። ይሄንን እንደ አንድ አእምሮ እንዳለው ሰው እናገራለሁ። ይሄ የጋለሞታነት አለባበስ ነው እንጂ የ wife material አለባበስ አይደለም፣ አይደለም፣ አይደለም። ወንድ ደግሞ ያው ይታወቃል እኮ በማየት አይደለ attract የሚሆነው፣ ተፈጥሮ እኮ ነው። መጽሐፍ ቅዱስም ይሄንን ነው የሚያረጋግጥ። ወደ ሴት ያየ የተመለከተ ነው የሚለው። ምኞት እስኪሆን ድረስ የሚያይ ወንድ፣ ምኞት እስኪሆን ድረስ ማለት ነው። ቅድም ያየኋት ሴት፣ ቅድም ያወራኋት እንዲህ ያልኳት ሴት ብሎ ምኞት ውስጡ እስኪጸነስ ድረስ የሚያይበትን እይታ መጽሐፍ ቅዱስ አይፈቅድም፣ አይፈቅድም። በተለይ አግብቼ ከሆነ በቃ already አልቋል፣ በሩ ተዘግቷል። አግብቼ ከሆነ ቻው በቃ። ያላገባሁት ከሆነ የሚሄድበት አካሄድ ለሰዎች አእምሮ የሚመች መሆን አለበት። ግልጽ መሆን አለበት። ግልጽ መሆን አለበት። ጋብቻ ከሆነ ክቡር ስለሆነ አያሳፍርም፣ አያሳፍርም። ጋብቻ እኮ ከሆነ አያሳፍርም። ምን ያሳፍራል? የሚርመጠመጡት በየሰፈሩ የሚሮጠው እኮ ጋብቻ ስላልሆነ፣ ጋብቻ ከሆነ ምን ያሳፍራል? ወዳሃት ከሆነ ወድጄሻለሁ፣ ጸልይበት፣ አውሪኝ፣ ካልሆነ መተው እያልን ያለ ነው። ግን ይሄ wife material የሚለው ነገር ፓኬጅ ነው። ከነዛ ፓኬጅ ውስጥ አንዱ ለሰው መጨነቅ ነው። በቃ ለሰው ግድ ሊልህ ይገባል። ሰርግ ቦታ ነው የሚሄደው። እዛ ቦታ እነማን ነው ያሉት? ለቅሶ ቦታ እነማን ነው ያሉት? Church እነማን ነው ያሉት? እንዴ ሁሉ ነገር ለእግዚአብሔር ክብር በቃ ታሳቢ መደረግ አለበት እና እኔ ስርዓቱን በጠበቀ ውበቱን ባለቀቀ መንገድ ተቆነጃጅተው ተውቦ ቢመጡ ደስ ይላል እንጂ የሚከፋን እንትን አይደለም፣ ተፈጥሮ አይደለም ያለን። ግን የተጋነነን ሲሆን እንዳልኩሽ በወንድ ውስጥ ምኞት እስኪጸነስ እስኪቀመጥ ድረስ የሚያደርስ አለባበስ ከሆነ ግን በቃ እሱ ልክ አይደለም፣ እሱ ልክ አይደለም። እና እንዳልሽው ቱርክ ድረስ ተኪዶ ዳሌ የሚሰሩት ለምንድን ነው? ምንድን ነው ምክንያቱ? ቱርክ ድረስ አስይዞ risk ውስጥ ገብተው እስኪሰሩ ጡታቸው risk ውስጥ ገብተው ሄደው የሚያሰሩበት ምክንያት ምንድን ነው የሚለው ነገር ለባለቤቶቹ የምንሰጠው ቢሆንም ተሰርቶ ከመጡ በኋላ ግን እኛ ደግሞ እናስቀምጥላቸዋለን፣ መመዘኛ እናስቀምጥላቸዋለን። ያ መመዘኛ ምንድን ነው?
ቅድም አንድ ሀሳብ አንስተ ነበር፣ ይቅርታ ጣልቃ ገባሁበት። ምንም አይነት መመዘኛ ሊቀመጥለት አይገባውም። በቃ ዳሌ መሰራት የለባትም የለባትም፣ አራት ነጥብ። እኔ ብዙም አያስማማኝም። እኔ ማለት ነው፣ እኔ ራሴ ነው። ምንም አይነት ፍላጎት ሊኖራት አይችልም አንድን ወንድ sexual ነገር ለማነሳሳት ካላሰበች በስተቀር ማለት ነው። ምክንያቱም የተለየ ነገር የለውም። ሕክምና አይደለም፣ ሕክምና ወስዳ ጤናዋን እየጠበቀች ነው የሚባል ነገር አለ። Extra ነገር ጨምራ ከሆነ ወንዱን ለማማለል የተጠቀመችበት ዘዴ ነው። አለቀ። ወንድ ልጅ ዳሌ ይወዳል። Okay። ስለዚህ ዳሌ ስለሚወድ የትኛውንም ወንድ መልኬ እንኳን ቆንጆ ባይሆን እሱን ስለሚወድ በየትኛው ነገር ላስገባ ብላ ነው ያሰበችው። እንደ ክርስቲያን ሲታሰብ ደግሞ ይሄ ትንሽ ትንሽ አይደለም፣ በጣም ብዙ ስህተት አለው ብዬ ነው የማምነው። እንደገና ቅድም እንትን አንስተ ነበረ፣ ወንድና ሴቶች በአንድ ላይ ባይቀመጡ የሚል፣ ይቀመጡ አይቀመጡ የሚለው ነገር፣ እሱ ነገር ባልና ሚስት ባልና ሚስት ናቸው፣ አይለያዩም። ቤታቸው አንድ ናቸው።
ነገር ካለ የመጨረሻ ዘኑ ደግሞ የሆነ ነገር እየጻፍሽ አይቼሻለሁ። ስነ ስርዓት ያዢ፣ ስነ ስርዓት ያዢ፣ ዘኑ ስነ ስርዓት ያዢ። የሆነ ነገር ስጽፍ አይቼሻለሁ። እየበላ እየጠጣ ታዲያ ምን ያድርግ? እየበላ እየጠጣ ታዲያ ሚስቱ አለችለት አይደል? እሺ ኮንዬ thank you። ዛሬ በጣም ተስፋነሽ እና ኮኒ ስለገባችሁ በጣም ከረጅም ጊዜ በኋላ በጣም ደስ ብሎኛል። አንቺ ዘኑ ግን ስነ ስርዓት ይኑርሽ እያልኩ ነው።
አንድ ጥያቄ ሳልጠይቅማ አልወጣም።
ሁላችሁንም
በዚህ አጋጣሚ እንትን ባለፈው አግብተህ ነበር አይደለ አንተ?
ማንን? አይ prank ነው እሱ ሰርግ።
እኔ የሰርግ ጊዜ ነው የተገኘሁት።
Prank
ኧረ እባክህ።
ነው እንዴ? አዎ፣
የምር ነው።
እውነት።
እኔ የምር ነበር ያመንኩት የነበረው እና አንተ ለማንጫጫት
እንደዛ ማድረግ እንደሚችል አዎ፣ የሆነ target ኤን የመታሁበት prank ነው። Target መትቼበታለሁ በሱ prank።
Yeah፣ እኔ ማመንኩ እኮ በነገራችን ላይ እኔ ማመኛለሁ ይመስላል።
በቅርብ ነበር።
Prank አይ መስከረም ላይ ነው። መስከረም September ላይ።
እና what happened?
ምን አልሽ? እሱ ላይ ምን ነው ድምፅሽ? ምን ነው እንትን ያለው ድምፅ ጠፍቶ የነበረው ድምፅሽ እሱ ላይ ሲሆን እንትን አደረገ፣ ተነቃቃ።
I'm just asking። ኧረ እኔ ምንም አይ ለመስማት ፈልግ። It's okay to talk.
አይ ይኸው ሰምተሻል እንግዲህ እንደዛ ነው የነበረው ሂደት።
በሉ በዚህ አጋጣሚ ሀብትሽን ለትዳር ለቁም ነገር የምትፈልጉ ሴት ካላችሁ inbox አድርጉለት። ግን ያስቀመጠው መስፈርት አለ። በዚህ አጋጣሚ የነገራችሁ ማለት ነው፣ ምን እንደማይፈልግ ምን እንደሚወድ። ብልጥ ሴት ከሆንሽ እዚሁ ሰምተሻልና በጥንቃቄ እንትን ብለሽ ማመልከቻ አስገቢልሻለሁ። በተረፈ ደህና ዋሉ። ደህና እሺ፣ ሰላም ሁኑልኝ።
በል እንግዲህ ሀብትሽ
እሺ ሁላችሁንም thank you፣ ተባረኩ፣ ሰላም ሁኑ። ዘኑ አትወርጅም? ትወርጃለሽ?
እኔ የምለው ቆይ እኔ ኃጢአት ተናገርኩ እንዴ? ቆይ ሀብትሽ
እየበሉ እየጠጡት ያለሽ እንዴ? እየበላን እየጠጣን ለጌታ ክብር ነው እኛ እንጂ ለደምረው እንትን ነው እንዴ?
ታዲያ መሞት አለባቸው።
አንቺ ለደምረው ለማስደሰት ነው እንዴ? አንቺ ወደ ኢትዮጵያ የመጣሽው?
አቤት በቃ ደምረው ተነቀሰ ናፈቀኝ። እስቲ ያገናኘ ስልኩ ምናምን አጣውኝ እኮ።
ኧረ እሰጥሻለሁ። አይ ሳይባረር አልቀረም። እስቲ ቆይ ፓስተር እስክንድር ጋር እደውልለታለሁ። ዛሬ መኪና ውስጥ ሆኖ 4 ሰዓት ከምናምን ላይ ወደ ሆነ ቦታ ከሰው ጋር እየሄደ ነበር እና መኪና ውስጥ ቁጭ ብሎ live ዝም ብሎ ቁጭ ብሎ መኪና ውስጥ live ያሳያል። ምን ያህል እኔ ሰውዬ በቃ ጭራሽ እንትን ሆነ እንዴ እያልኩኝ።
ታፍኖ ነው እንዴ አንተ?
ምን ይታፈናል? እሱን ጉንፋን ያፍነውና እሱን ደግሞ ማን ያፍነዋል? እሱ
ያ አላህ በል አሁን ለሐናን ንገራት። የሚመጣ ሰው ካለ ለነጋዴ እልክልሃለሁ። በደንብ አዘጋጅታ ታስቀምጥ፣ ችግር የለውም።
አይ እነግራታለሁ።
ሽቶ አምራች ስለሆነች እሷ ሽቶ አምራች ስለሆነች እዛው ስለምሸጥ አንድ አራት ትላክልህ።
ውይ አራት ምንድን ነው? የእግር ለብቻ፣ የእግር ለብቻ፣ የእጅ ለብቻ፣ የአንገት ለብቻ፣ የቦርጭ ለብቻ።
አይ ለየብቻ አለው።
አረ
ለየብቻ አለው እኮ፣ ለየብቻ አለው እኮ ሀብትሽ ለየብቻ አለው እኮ።
እኔ አሁን ራሱ ሻንጣዬ ውስጥ የሚገርሙ ሁለት ሽቶዎች ነው ይዤ የመጣሁት። በእኛ በጣም ይገባሉ በእኛ መስመር ግን ከዛ እኔ ምን እንደምፈላ splash የ original ኡ splash ከተገኘ አንድ original splash ከላከችልኝ ይበቃኛል። አንቺ ለደምረው ይዘሽለት ነይ፣ እሷ ለኔ
የ300ውን ግዢ በላት። የእንትኑን የ400 የ550ውን ግዢ በላት። ከዛ እሷ ታውቃለች ምን እንደሆነ።
ኦ ተይ ተይ፣ እንደሱማ እኔም አልስማማም።
18,000 እኮ ነው። ምንድን ነው?
ኧረ ምን ነው በእናትሽ ምንዋ ነኝ እኔ? እኔ እኮ ምን የሚያክል እንደዚህ
ሀብትሽ ነካ የሚዲያ ጠበቃ እኮ ነው።
ቦጥራራ ቦጥራራ እኮ ጴንጤ አይደለሁም እኔ ብዙም አይደለሁም። ግን የሚመጣ ሰው አለ። በነገራችን ላይ በዚህ ዓመት የሚመጣ ሰው አለ። እና ያውም በቅርብ ጊዜ ነው የተባልኩት። ምናልባት ከአንድ ወር ከ2 ወር በኋላ ሊሆን ይችላል።
ውይ አንተ ራስህ ልመጣ ነው?
አይ የሚመጣ ሰው ከዛ ወደዚህ ከእናንተ ጋር።
ከዱባይ። Okay እሺ፣ አብሽሬ።
አዎ።
በቃ ስልኩን አስታው ንገረን። ምንም ችግር የለውም።
ያው አለም ናት።
ስልክ ቅርብ
ቅድም አጠገብ አለም ነች እኮ አጠገብሽ ጋር አይደለች እንዴ?
ውይ አለም ነች እንዴ?
ቅድም እያወራችሽ አትሰሚያትም እንዴ? አዎ።
በቃ አሁኑኑ አስጠንቅቃታ። በኋላ ዕቃ በዛብኝ ገረመሌ ምናምን ይባላል። አሁን ብሰማ ላስላስ ነው የምታደርገኝ።
አይ እኔ ምንም እንትና እምነት እሷ ናት።
ራሴ እጄ የምሰጣት።
እኔ ስለሚሄድ እያለችኝ ነው። ቆይ ሀናን
ስንት ወር?
አይ አንድ ወር 2 ወር I think በቅርብ ጊዜ ነው እያለችኝ ነው።
3 ወር ነው ብትበልጠኝ ማለት ነው። አብሽሪ።
አይ ሀናን ነግራታለሁ። እኛ ከአሜሪካ ቢሆን ችግር የለውም ከቤተሰቦቻችን ይዛ ትመጣ ነበር። ግን አሁን ከአረብ ሀገር ስለሆነ ለሀናን ነግራታለሁ።
እቱ እንዴት ነሽ? ሰላም ነሽ ወይ? ሳቄ ምን አለብሽ?
እና እንደሱ ነው።
ይሄን ቀጭኑ ሊፎቶ አርግታችሁ በቃ ወዲና ወዲህ ጥባ ጥቤ ትላላችሁ አይደለ?
አሁን ምሳ ልበላ። ማን ነው እሱ ደግሞ? እኔ አይደለሁም።
ምን ይሄ ልጅ ነው የምለጥፈው።
ሊሻን እኔ ለምሳ ልወጣ ስለሆነ ነው ያላስገባውሽ። I think ሊሻን ሴት ትመስለኛለች።
ሂድ ብላ። እሺ የተባረከ ይሁንልህ ብላ።
ምሳ ልወጣ ስለሆነ ምሳ ልብላ ሳይዘጋ እንትኑ ልኳንዳው ሳያልቅ ስጋ።
እሺ እሺ፣ አዎ ሂድ ብላ። ኧረ ሆዴን አጨውኮ በመብራን ሂድ ብላ። ውይ ልኳንዳ ልኳንዳ ልኳንዳ።
ለዛ ነው ሊሻን sorry። እሺ እ ከነአን። ሰው አይረሳም ጌታ። ቴልኮም እሺ፣ ተባረክ። በቃ ምሳ ልብላ ልውጣ። ማታ እንገናኛለን። ሁላችሁንም thank you። መልካም ሰንበት። ቢቢዲፎ ማንም ከመጣ ጋብዘዋለሁ። ምን